ሰላም ሰላም ውድ የአሊፍ አውቶሞቲቭ ቻናል ቤተሰቦቼ፣ እንደተለመደው ዛሬ ደግሞ ይዤላችሁ የመጣሁት የኒሳን sending unit ይባላል። የ fuel ኣችን amount ምን ያክል fuel tank ኣችን ላይ ምን ያክል fuel amount እንዳለ detect እያደረገ ለ instrument panel view ወይም እንድናይበት የሚረዳን sending unit የሚባል አንድ የ indicator system ነው። ይህ system እንግዲህ ብዙ ጊዜ ካልሰራና functionally ካልሆነ ትክክለኛ fuel tank ኣችን ላይ ምን ያክል fuel እንዳለ ማወቅ። Sending unit ቷን ቅድም አይተናል። አሁን ደግሞ ምንድን ነው float ቷን disassemble አድርጌታለሁ። Float ምንላት እች ነገር ናት። እች ነገር ደግሞ ምንድን ነው fuel ኡ ላይ ሲያርፍ ይሄ float ኡ float ball ኡ ball ነው። በጣም mass ኡ አነስተኛ mass ነው። በጣም ቀላል ነው። እዚህ ላይ ሲንሳፈፍ እች ምን ያደርጋታል? ያንቀሳቅሳታል። Float ኡ ሲንሳፈፍ ይሄ float ሲሳፈፍ እችን ball ኧን ስለሚያንቀሳቅሳት ball ኧ ደግሞ እዚሽ ጋር merge ስለተደረገች፣ bolt ስለተደረገች፣ ስለታሰረች ምን ያደርጋታል? Sense እንድታረግ move ያደርጋታል፣ ያንቀሳቅሳታል። ሲያንቀሳቅሳት በተቀመጠለት እዚህ ጋር ring የሚመስሉት መስመር መስመር የሚመስሉት ነገር እያንዳንዳቸው የተለያየ resistance ይሰጡናል። የተለያየ resistance፣ የተለያየ ቁጥር፣ የተለያየ አቅም ይሰጡናል። እዛ ቦታ ላይ በደረሰ ቁጥር የሚሰጠውን አቅም sense እያደረገ ለ instrument panel ኣችን dashboard ላይ sense እንዲያደርግ ያስችለዋል ማለት ነው። እና እችን ነገር float ቷን ስትገጠም እንደዚህ ናት። እንደዚህ ነበረች ስትገጠም። አሁን ፈትቻት ነው። ለምን contact point ቷን adjust እናርጋት። ቅድም ያልኳችሁን contact point ከሰፋች vary ያደርጋል። ትክክለኛ ቁጥር read እያደረገ ስለማይነግረን vary ስለሚያደርግ ይህን ነገር በትክክለኛው contact point ኡ ነክቶት ተጠግቶት እያሸው መሄድ አለበት፣ እየረገጠው መሄድ አለበት። ምክንያቱም የሆነ ቦታ ላይ ከፍ የሆነ ቦታ ላይ ዝቅ የሚል ከሆነ ከፍ ያለበት ቦታ ላይ ዜሮ read ያደርግልናል። ምንም ነገር resistance ወይም ምንም ነገር sense እያረገ እንዳልሆነ፣ በጣም የረገጠበት ቦታ ላይ ደግሞ sense በማድረግ ትክክለኛ ነገር እንዴት አድርገን እናስተካክለዋለን። በቀላሉ በ multimeter test በማድረግ fault ኡን መለየት እንችላለን፣ identify ማድረግ እንችላለን ማለት ነው። እንግዲህ እንደምታዩት ይሄን sending unit እንዴት አድርገን መለየት እንችላለን? በመጀመሪያ በ resistance ohm በምንለው option በዛ መልኩ identify ማድረግ እንችላለን ማለት ነው። አለመስራቱን ሲበላሽ እንዴት አድርገን መለየት እንደምንችል በቀላሉ በ multimeter ተጠቅመን እንዴት አድርገን test እንደምናደርገው አብረን እናያለን። መጀመሪያ የ multimeter ኣችን on በማድረግ ohm ላይ select እናደርጋለን፣ adjust እናደርጋለን ማለት ነው፣ እንመርጣለን ማለት ነው። ከዛ ሁለት pin ያሉት አንደኛውን pin እንይዛለን፣ ሁለተኛውንም በተመሳሳይ እዚህ ላይ በማሰር እናስረዋለን እንደዚህ አድርገን። ከዛ ምን እናደርጋለን? አሁን እንግዲህ እንደምታዩት ሰጥቶናል። አሁን ከፍ ሳደርገው ምን እያደረገ ይሄዳል? Resistance ኡ እየጨመረ መሄድ አለበት። Resistance ኡ እየጨመረ መሄድ አለበት። እየጨመረ መሄድ አለበት የግድ። ይህ sending unit በጣም ይሰራል፣ ግን አንዳንዴ ስለሚዛብር ወይም constant ያልሆነ ቁጥር ይሰጣል። ይህ ማለት ደግሞ ከዚህ ጋር ያለችው contact point አላት እዚህ ላይ contact point እና ቦርዱ ጋር ምንድነው እዚህ ጋር gap ኡ ከሰፋና free play ካለው ትክክለኛ read አያደርግልንም። ትክክለኛውን fuel amount እንዳለው read ስለማያደርግ ስለማይቆጥርልን ይህን gap ኡን በማስተካከል adjust ማድረግ እንችላለን። ሌላው ከሶኬቱ እስከ መሰኪያችን እስከዚህ ያለውን ነገር በ continuity check ማድረግ እንችላለን። አለመቋረጡን broken አለማድረጉን check ማድረግ አለብን። ይሄንን ቀይረን ከዚህ እስከዚህ ያለው wiring ወይም የገመድ system ኡ ምንም ነገር disconnect አላረግም ማለት ነው። ጤነኛ ነው ማለት ነው። የዚህን እንግዲህ ይፈታና adjust በማድረግ ማስተካከል እንችላለን። እንደምታዩት modify ነበረች። ከአሁን በፊት modify አድርገው የሰሯት ጥግናት በሽቦ ምናምን አስረው እንደምታዩት እዚህ ጋም wiring system ኡ ተላቋል። እዚህ ጋር የነበረችው contact point ቷ one terminal ሏ አንዷ terminal የ contact point ቷ በ lead ተበይዶ ነበር። ካሁን በፊት maintenance አድርገውታል፣ ግን ለቆ ነው ያገኘ ነው። እንደምታዩት እቺ ነገር maintenance መደረግ አለባት። ትክክለኛ read አያደርግልንም፣ ሲነካው ያገኛል። ደግሞ ሲያጠው ደግሞ ምንም ነገር sense ስለማያደርግ ማስተካከልና በ lead መበየድ መቻል አለብን ማለት ነው። እንደምታዩት ቅድም ያልኳችሁ እዚህ ጋር ነው። አቅርቤ ላሳያችሁ። እነዚህ የምታዩቸው መስመሮች የተለያዩ መስመር አሉ። እነዚህ መስመሮች ምንድን ነው በተቀመጠላቸው resistance አቅም እዚህ ከኛ ጋር ከ dashboard ኡ ጋርም instrument panel ኡ ጋር የሚያሳዩን በተቀመጠለት resistance amount ነው። ለእኛም ምን ያክል fuel እንዳለ read እያደረገ የሚነግረን በእነዚህ በመስመሮች በምታዩቸው መስመሮች እዚህ ጋር በተቀመጠላቸው resistance ስለሆነ አነስተኛ resistance ወዳለው ሲሄድ አነስተኛ resistance፣ ከፍተኛ resistance ወዳለው ሲሄድ ከፍተኛ resistance እያደረገ vary እያደረገ እየቀያየረ ለእኛ sense የሚያደርግልን ይሄ ቦርድ ነው ማለት ነው። ይሄ ቦርድ እዚህ ጋር ነው። እነዚህ የተቀበሩ wire ኦች የተቀበሩ wire ኦች ናቸው። እነዚህ wire ኦች አይገናኙም። ሁሎቹም wire gap አላቸው፣ space አላቸው። ሲቀበሩ gap gap አላቸው፣ ክፍተት አላቸው። ከተነካኩ ግን ሁሎቹም wire one የሆነ the same የሆነ resistance the same የሆነ signal ስለሚሰጡና vary አያደርግም። ሲቀንስም ሲጨምርም የሆነ ቦታ ላይ እንደ constant የሆነ ነገር የለም። ቀነሰም ጨመረም የማይነግረን የሆነ ቦታ ላይ ብቻ እንደታሰረ ወይም fix እንደሆነ ብቻ አድርጎ ይነግረናል ማለት ነው። ግን gap ኣቸውን ጠብቀው ምንም ንክኪ ነገር የላቸውም። የእነሱን ንክኪ ስለሌላቸው የአንደኛውን፣ የሁለተኛውን፣ የአራተኛውን እያደረገ የተለያየ signal እንዲሰጠን ከሚያደርጉት ነገር የ sending unit የምንለው ነገር ነው። የዚህ principle ከማን ጋር ይገናኛል? The same ሌላም device ማን ማን ጋር አለ? ይሄ principle ይሄ system የሚሰሩበት mechanism throttle position sensor TPS sensor የምንለው TPS sensor። ሌላ ደግሞ ምንድን ነው? Acceleration position sensor ወይም ፔዳላችን ላይ የምናገኘው የነዳጅ መስጫ። አሁን የምናወራው electrical መኪና ስለሆኑት ነው። Electrical መኪና ወይም FI የሆኑ መኪኖች ማለት ነው። FI መኪና ላይ የምናገኘው የ acceleration pedal ኣችን electrical acceleration pedal ነው። ያ ደግሞ የሚሰራው sending unit የምንለው በ sending unit system ነው የሚሰራው። ልክ በዚህ አይነት principle board ነው የሚሰራው ማለት ነው። የ acceleration pedal ኣችን የነዳጅ መስጫችን FI መኪና ላይ የምናገኘው በዚህ መልኩ ነው የሚሰራ። ሌላው throttle position ያልኳችሁ TPS sensor ያልኳችሁ በዚህ አይነት መልክ ነው የሚሰሩት። በዚህ አይነት systematically ይሰራሉ። እነዛ ሶስት ተርሚናል ናቸው። የ throttle position sensor ልክ እንደየሞዴሉ እንደየመኪናው ይለያያል። የ wire ኡ amount ብዛታቸው ይለያያል። የ acceleration pedal ኣቸውም እንደየመኪናው ሞዴል ይለያያል። ግን concept ኡ፣ principle ኡ፣ mechanism ኡ በዚህ አይነት concept ነው operate የሚደረጉት ማለት ነው። አሁን እዚህ ጋር እንደምታዩት የ multimeter ኣችን ቁጥር ታዩታላችሁ። Ohm ላይ ሳይሆን ያደረገው continuity ላይ ግን ወደ ohm እንቀይረዋለን። Ohm ላይ እናደርገውና እዚህ ጋር እንደምታዩት እያንዳንዱ ቁጥር እንሰጣለን። እዚህ ጋር ለምሳሌ የተለየ resistance ይሰጠናል። የተለየ resistance እዚህ ጋር 12 ሰጠናለች። 12 12 ሰጥቶናል ማለት ነው። 12 ነጥብ፣ ይቅርታ ስላንቀሳቀስኩት ነው። 12.7 ምናምን ሰጥቶናል። ቀጣይ ሁለተኛው ላይ እዚህ ላይ በማድረግ ወደ multimeter ኣችን እንይ። 17 ሰጥቶናል። ቅድም 12 ነበረ፣ 17 ሰጥቶናል። ቀጣይ ሶስተኛው ላይ እንሂድ። ሶስተኛው ላይ ስናደርገው የተለየ resistance read ማድረግ መቻል አለበት ማለት ነው። ይቅርታ 24 ሰጠን ማለት ነው። 24 resistance፣ 24.7 resistance እየጨመረ የሚሄድ የ resistance አቅሙ እያደገ እያደገ። Resistance ተነጋግረናል በሌላ ቪዲዮ። Resistance ማለት መሞገት ነው። የሆነን power የሆነን ኃይልን እንዳያልፍ በተቀመጠለት አቅም መቆጣጠር መቻል አለበት። እየቀነሰ መስደድ ማለት ነው። እየቀነሰ መስደድ መቻል ማለት ነው። Resistance የምንለው ohm የምንለው 24። አሁንም ከ32 resistance 32 32 አነቦልናል። 32 ከአራተኛው ላይ አድርገናል ማለት ነው። 32 አንቦልናል። አራተኛው ላይ ነበርና ወደ አምስተኛው እንሂድ። አምስተኛ ላይ ስናደርገው ደግሞ read የሚያደርግልን 42፣ 42 resistance፣ 42 resistance፣ 42 resistance፣ 42 constant 42.7 resistance። Resistance እያደገ ነው የሚሄድ። የ resistance አቅሙ፣ የመሞገት የምንለው አቅሙ፣ resist ማድረግ አቅሙ እያደገ ይሄዳል ማለት ነው። 55 resistance፣ 55 resistance፣ 55.2 resistance ማለት ነው። More ይሄን ሙሉ ማሳያችሁ idea ው እንዲገባችሁ ነው። Concept ኡ እንዲገባችሁ። ብዙ imagine የምታደርጉት የተለያየ ነገር ሊሆን ይችላል። ግን የ sending unit ማለት ምን ማለት ነው፣ fuel amount ኣችን በምን መልኩ ነው ማወቅ ምንችለው የሚለውን ነገር ትንሽ ለ concept ያክል ይጠቅማችኋል ብዬ በማሰብ ነው ሙሉን ቪዲዮ የሰራሁላችሁ። 52.1፣ 64፣ 64.8 ohm resistance፣ 74፣ 74 resistance፣ 74፣ 74 resistance፣ 74 ነበር ቅድም፣ 78.1 resistance፣ 78.1 resistance አግኝተናል ማለት ነው። እዚህ system ላይ ያገኘነው ይህን ነው። ቀጣይ የመጨረሻው እንግዲህ ሰፋ ያለ ነው። በጣም ከሌሎቹ ጎላና ሰፋ ያለ ቦታ ይሰጠናል ማለት ነው። የዚህን resistance ደግሞ የመጨረሻው የ finishing ኡ 81.7 resistance በጣም ከፍተኛው የመጨረሻው ማለት ነው። የመጨረሻው resistance ነው ማለት ነው። የመጨረሻው resistance ነው። እዚህ ጋር እንደምታዩት እንግዲህ መጨረሻ ላይ ያደረኩት መጨረሻ እዚህ ላይ መጨረሻ 81 ማለት ነው። በዚህ መልኩ resistance ኣችንን በዚህ check ካረግን ይሄ plate board ኡ ምንድን ነው? ሙሉ በሙሉ ጤነኛ ነው። ምንም ነገር broken ያደረገው፣ disconnect ያደረገ wiring ወይም የተቀበረ wiring system ኡ ምንም ነገር የተቋረጠ ስለሌለው በዚህ መልኩ resistance ኡን ሙሉ በሙሉ check ካረግነ ተገጥሞ assembly ተደርጎ እንደዚህ አይነት ደግሞ ትክክለኛ ስራ የማይሰራ ከሆነ plate ምንላት plate contact point ኧ በደንብ እነዚህን በተቀመጠለት specification መርገጥ እና ማከክ መንካት ካልቻለ እንደዚህ አይነት fault ሊፈጠር ይችላል። እንደዚህ አይነት fault ሊፈጠር ይችላል ማለት ነው። እና ይችን contact point ኧን በማስተካከል ትክክለኛ read የሚያደርግልንን ማስተላለፍ እንዲችል ያስችለናል ማለት ነው። ሌላው አሁን ወደዚህ እየለካ ነው በመጣን ቁጥር ምንድን ነው እየሆነ የመጣ? የ resistance አቅሙ እየጨመረ መጣ። ወደዚች እየለካነ ስንሄድ ወደ መጨረሻው ስንደርስ 81 ምናምን የመጣ። ያ resistance ምንድን ነው? ወደ ታች እየወረደ ሲሄድ float ኡ ወደ ታች ወረደ ማለት ምንድን ነው? Resistance ኡ ወደሚጨምርበት side ነው ዝቅ እያለች የምትሄድ። እቺ contact point እንደዚህ የምትገጠም፣ እንደዚህ ተገጥማ float ኡ እንደዚህ ነው የሚታሰረው። እንደዚህ ነው የሚታሰረው። ዝቅ እያለ ዝቅ እያለ እንደዚህ መጣ ማለት ምንድን ነው? ወደ resistance፣ ከፍተኛ resistance ወዳለው plate down እያደረገ እየወረደ ሲሄድ ምን ይሆኑ? Fuel ኡ low ነው። Fuel ኡ እያነሰ ነው። Fuel ኡ ሲሞላ ብያችኋለሁ፣ float ኡ የ float ይንሳፈፋል። የ float ይንሳፈፋል እና ተንሳፈፈ ማለት ምንድን ነው? ወደ low resistance ነው የሚሄድ፣ ወደ አነስተኛ resistance ይሄዳል። ወደ አነስተኛ resistance ሄደ ማለት ከፍተኛ ቮልት ያልፋል ማለት ነው። ከፍተኛ ቮልት እንዲያልፍ ይፈቅድለታል። ምክንያቱም resistance ኡ አነስተኛ ነው። የመሞገት አቅሙ አነስተኛ ስለሆነ፣ የመሞገት አቅሙ አነስተኛ ስለሆነ ምንድን ነው? ከፍተኛ ቮልቴጅ አለፈ ማለት instrument panel ኣችን ላይ dashboard በምንለው ላይ የ fuel gauge ኡ እያነሰ ሲሄድ ደግሞ ምንድን ነው? አነስተኛ fuel እየሄደ እንደሆነ ወይም አነስተኛ fuel amount እንዳለው ይረዳል ማለት ነው። ምክንያቱም float ኡ ወደ ታች ይሄዳል ብያችኋለሁ። ወደ ታች ሲሄድ ደግሞ ከፍተኛ resistance ያገኘነው የት ጋ ነው? ወደ ታችኛው ነው። ወደ ታችኛው ሆነ ማለት አነስተኛ fuel ነው ያለው፣ አነስተኛ fuel amount ስላለው ብሎ የ sending unit ኣችን signal ይልክለታል ወደ instrument panel ኣችን ማለት ነው። ወደዛ በመላክ ትክክለኛውን Fuel amount ያለውን ነገር ማወቅ እንችላለን ማለት ነው። በዛ መልኩ ነው resistance ኡ ከፍተኛ ያለው ወደ ታች ሲወርድ ነው። የ float ኡ position የተንሳፋፊ ማለት ነው። Float ball ኡ ወደ ታች ሲወርድ resistance ኡ high ነው። Float ball ኡ ወደ ላይ ሲሄድ ወይም fuel ኡ ሲገፋ ወደ ላይ አነስተኛ resistance ን ያገኛል ወይም sense ያደርጋል ማለት ነው። በዚህ መልኩ የ sending unit ን ይህን ያክል ከተነጋገርን ገጥመን ደግሞ ምን ያክል እንዳለው እናያለን። ቅድም ሳንገጥም ስንሞክረው vary ያደርጋል። በጣም constant ያልሆነ read የሚያደርግልን number ይዘባርቅ ነበረ። Maintenance አድርገን ደግሞ እስኪ እንመለስ። ወደ አሁን ሙሉ በሙሉ wiring system ኡን አስተካክየዋለሁ። Multimeter ኣችሁ ጋር assume አድርጉ ወይም indicate አድርጉና ተመልከቱት። Multimeter ኡ አሁን ሙሉ ምንድን ነው ጨርሸዋለሁ። ቅድም ስንት ነበር የመጣ? ቅድም ስንት ነበር የመጣ? ቅድም ስንት ነው የመጣ? 81፣ 81 ነበር የመጣ፣ 81 resistance። አሁንም ይሄ ትክክለኛ ነው፣ resistance ኡ ትክክለኛ ነው ማለት ነው። እንደምታዩት resistance ኡ 81 መጥቷል። 81 መጥቶልናል። 81.7 መጥቷል። ተገጥሞ ምኑ ተገጥሞ? Float ኡ ተገጥሞ ማለት ነው። Float ball ኡ ተገጥሞ ይሄን ያክል reading መጥቶልናል። Reading ኡ መጥቷል። አሁን እንደምታዩት ከ81.4 ከፍ እያደረኩ ሲሄድ፣ ከፍ እያደረኩ ስሄድ down ያደርጋል። ምኑ? Resistance ኡ ማለት ነው። ይሄ ማለት fuel ኡ እየጨመረ ማለት ነው። እንደምታዩት ከፍ እያደረኩ ነው ማለት ወደ 83 መጣ፣ ወደ 83 መጣ። አሁንም ከፍ እያደረኩት ነው ወደ 73። አሁን ወንበሩ ስለያዘኝ ነው ትንሽ ወጣ ላርግላችሁ። More በጣም እንድትረዱት ነው እንደዚህ በጥንቃቄ ምሰራላችሁ። ከፍ እያረኩት ልሄድ ነው። ከፍ እያረኩት ልሄድ ነው። ከፍ እያረኩት ስሄድ እየቀነሰ ነው የሚመጣ፣ እየቀነሰ ነው የሚመጣ፣ እየቀነሰ ነው የሚመጣ፣ እየቀነሰ ነው የሚመጣ። 20 ገባላችሁ። 20 ገባ፣ 20 ገባ። መጨረሻው ስንት ነው? መጨረሻው 0.5። በጣም low resistance፣ low resistance። በቃ ይሄ ማለት ምንድን ነው? Fuel ኣችን ምንድን ነው? Full ነው። በቃ fuel ኡ ያለው amount ከፍተኛ fuel amount ተሞልቷል፣ ከፍተኛ amount fuel ተሞልቷል እያለ detect እያደረገልን ነው ማለት። ምክንያቱም float ball ኡ ወይም ተንሳፋፊ ኳሱ ወደ ላይ ነው ከፍ እያለ ሄደ። ከፍ እያለ ሲሄድ ወደ ላይ ምንድነው low resistance ወዳለበት side ከፍ እያለ ሄዷል ማለት ነው። ከፍ እያለ ሄደው ወደ low resistance ወይም ወደ አነስተኛ resistance ከፍ እያለ ስለሄደ የሚያገኘው fuel ምንድነው? ከፍተኛ fuel እንዳለው detect ያደርጋል ማለት ነው። ወደ ታች ስወርድ ደግሞ በተቃራኒው ወደ ታች ስወርድ ወደ ከፍተኛ resistance ነው መሄድ። ወደ ከፍተኛ resistance 20 ደርሻለሁ። እንደምታዩት 20 ዝቅ ዝቅ እያለ ወደ 30 ከፍተኛ መጨረሻው ላይ ስንደርስ ስንት ነው ያልነው? 80 ይመጣል። 80 ይመጣል። ትንሽ ስለተንቀሳቀሰ ነው። በዚህ መልኩ sending unit ኣችን ስራውን ይሰራል ማለት ነው። በዚህ መልኩ sending unit ስራውን እንደዚህ አድርጎ ይሰራል። እንግዲህ ብዙ ሰዎች፣ ብዙ መካኒኮች operation ኑን፣ mechanism ኡን፣ አሰራሩን፣ function ኑን ማታውቁ ካላችሁ በዚህ መልኩ test እያደረጋችሁ በቀላሉ በ multimeter support ተደርጋችሁ ችግሩን solve ማድረግ ትችላላችሁ። Sending unit ጥቅሙን ይህን ይመስላል። ቪዲዮ ከተመቻችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቀው ቪዲዮ እንዲደርሳችሁ comment ላይ አስተያየታችሁን ስጡኝ። እንዲሰራላችሁ የምትፈልጉትን ጻፉልኝ። Peace፣ ይመቻችሁ። ጥሩ ነገር እንዳገኛችሁበት ተስፋ አረጋለሁ። መልካም ቀን ይሁንላችሁ።